የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ። የዕለት ዜና እወጃችን ነው ጀምረዋል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያም አርዕስተ ዜናዎቹን ልንገራችሁ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በጎጃም የተጀመረው ዘመቻ ዮሐንስ አለማየሁ በድል ተጀምሯል ሲሉ የፋኖ ኃይሎች ተናግረዋል። በሌላ በኩል ደግሞ አገዛዙ በንጹሃን ላይ የሚፈጽመው ግፍ እየተባሰ መሆኑ ታውቋል። የአማራ ፋኖ ህዝባዊ ድርጅት ሊቀመንበር የሆኑት እስክንድር ነጋ በበኩላቸው ከዓለም አቀፍ ተቋማት ተወካዮች ጋር ተወያይቻለሁ ሲሉ አስታውቀዋል። በዝርዝር እናየዋለን። በትግራይ ክልል የተፈጠረው የፖለቲካ ውጥረት ዛሬም የትግራይ ጀነራሎች ውሳኔን ተከትሎ በክልሉ እንደ አዲስ ውጥረት የሰፈነ ሲሆን የተቃውሞና የድጋፍ ሰልፎችም ተጠርተዋል። የጊዜያዊ አስተዳደሩ ካቢኔ ስብሰባውን ሲያጠናቅቅ ለዓለም አቀፍ ማህበረሰብ ጥሪ ያቀረበ ሲሆን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመሩት አንድ ጉባኤ ደግሞ የትግራይ ህዝብ ብሔራዊ ኮንፈረንስ በሚል በመቀሌ እየተካሄደ ይገኛል። በዝርዝር እናያለን። የአሜሪካ መንግስት ለኢትዮጵያ እርዳታ እንዳይሰጥ ሲያግድ፣ በአንጻሩ ለግብጽ የሚሰጥ እርዳታ እንዲቀጥል ፈቀደ። የአሜሪካ መንግስት የውጭ እርዳታ እንዲቆም መወሰኑን ሾልኮ የወጣ ማስታወሻ አሳይቷል። ይህንን ተከትሎ አሜሪካ ግብፅን እና እስራኤልን እርዳታቸው እንዳይቋረጥ ስትል፣ ኢትዮጵያና መሰል ሀገራት ደግሞ እርዳታቸው የሚቋረጥባቸው መሆኑን በይፋ አስታውቃለች። በዝርዝር እንመለከታለን። በአማራ ክልል ባለፉት 3 ወራት ብቻ 100 ንጹሐን ዜጎች በአገዛዙ መገደላቸው ተገለጸ። በክልሉ የአብነት ተማሪዎች ጨምሮ ከ6000 በላይ ዜጎች በዘፈቀደ እስር ላይ ይገኛሉ ነው የተባለው። ኢሰመኮ ይዞት በወጣው ሪፖርት በኦሮሚያ ክልልም ከ80 በላይ ንጹሐን ተገድለዋል ብሏል። በዝርዝር እናየዋለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በጎጃም የተጀመረው ዘመቻ ዮሐንስ አለማየሁ በድል ተጀምሯል ሲሉ የፋኖ ኃይሎች ተናግረዋል። በሌላ በኩል ደግሞ የአገዛዙ በንጹሃን ላይ የሚፈጽመው ግፍ እየተባሰ መጥቷል። የአማራ ፋኖ ህዝባዊ ድርጅት በበኩሉ ከዓለም አቀፍ ተቋማት ተወካዮች ጋር ተወያይቻለሁ ሲል አስታውቋል። በአማራ ክልል የጎጃም ቀጠና በቅርቡ በአገዛዙ ጦር በተገደለው የፋኖ አመራር ዮሐንስ አለማየሁ የተሰየመ ዘመቻ እንደሚኖር የአማራ ፋኖ በጎጃም ወታደራዊ አዛዥ ሻለቃ ዝናቡ ልንገረው መግለጻቸውን ተከትሎም የፋኖ ኃይሎች በአገዛዙ ጦር ላይ ማጥቃት በመክፈት ከፍተኛ ጉዳት እያደረሱ እንደሆነ ተናግረዋል። ትላንት በፋኖ ዮሐንስ አለማየሁ የትውልድ አካባቢ ዋሸራ የፋኖ ኃይሎች በከፈቱት ማጥቃት ከ60 በላይ የአገዛዙ ወታደሮች ሙትና ቁስለኛ መሆናቸው ተነግሯል። ይህን ጥቃት ተከትሎም በህይወት የተረፈው የአገዛዙ ጦር ከዋሸራ ከተማ ለቆ ለመውጣት መገደዱ ነዋሪዎች ለኢትዮ ኒውስ ተናግረዋል። የፋኖ የመረጃ ምንጮች በኩላቸው በዘመቻ ዮሐንስ አለማየሁ በዋሸራና አካባቢው ብቻ ባደረግነው የማጥቃት እርምጃ አንድ ሻለቃ ሙሉ የአገዛዙን ኃይል ደምስሰናል ሲሉ ተናግረዋል። በተመሳሳይ በደንበጫ ከተማ የፋኖ ኃይሎች ዘልቀው በመግባት በርካታ የአገዛዙ ሚሊሻ አባላትን መግደላቸውን ሲገለጽ፣ በአቸፈር አካባቢ ደግሞ ከሊበን ከተማ ተነስቶ ወደ ይስማላ ጊዮርጊስ ሲንቀሳቀስ የነበረ የአገዛዝ ጦር ላይ የደፈጣ ጥቃት ተፈጽሞ በርካታ ወታደሮች ሙትና ቁስለኛ መሆናቸው ታውቋል። በተመሳሳይ በሰሜን ወሎ ዞን ላሊበላ ከተማ አቅራቢያ በአገዛዝ ጦርና በፋኖ ኃይሎች መካከል ውጊያ መደረጉን ለማወቅ ተችሏል። ውጊያው ለአጭር ጊዜ የቆየና ማታ 4 ሰዓት ገደማ የተጀመረ እንደነበረ የሚገልጹት የመረጃ ምንጮቻችን በዚህ ውጊያ የአገዛዝ ጦር የ61ኛ ክፍለ ጦር 3ኛ ሬጅመንት አዛዥ የላስታ ወረዳ ኮማንድ ፖስት ሰብሳቢና አስተባባሪ ኮሎኔል ጫላ ቆስለው ሆስፒታል ሳይገቡ እንዳልቀረ ተናግረዋል። የአገዛዙ የቀጠና ጦር አዛዥ ቆስለዋል በተባለበት በዚህ ጥቃት አራት አጃቢዎቻቸው ተገድለዋል ሲሉ የፋኖ የመረጃ ምንጮች ጨምረው ነግረውናል። ውጊያው የነበረው በላሊበላ ከተማ ገጠርጌ በተባለ አካባቢ እንደነበረ የተገለጸ ሲሆን የፋኖ ጥቃት ያነጣጠረው የአገዛዙ ጦር አዛዥ እና አጃቢዎች ላይ እንደነበረ ተገልጿል። ኮሎኔል ጫላ በላሊበላ ከተማ በንጹሃን ላይ ከሚፈጽመው ግድያዎችና ሌሎች የሰብአዊ መብት ረገጣዎች ጋር በተያያዘ ስማቸው ተደጋግሞ የሚነሳ የጦር አዛዥ መሆናቸውን ነዋሪዎች ነግረውናል። በክልሉ የተለያዩ አካባቢዎች አሁን ላይ አገዛዙ በንጹሃን ላይ የሚፈጽመው ግፍ ከቀን ወደ ቀን እየተባባሰ መሆኑን መረጃዎች ያመለክታሉ። በሳምንቱ መጀመሪያ በማዕከላዊ ጎንደር ዞን አለፋ ወረዳና በምዕራብ ጎጃም ዞን ቋሪት ወረዳ በሰዓታት ልዩነት ከ20 በላይ ንጹሃን በአገዛዙ ጦር መገደላቸው የሚታወስ ሲሆን ትላንት ደግሞ በደቡብ ጎንደር አምስት ሰዎች በግብርና ስራ ላይ ያሉ መገደላቸውን ነዋሪዎች ተናግረዋል።
አምስቱ በአገዛዙ ጦር የተገደሉ ንጹሃን የአንድ ቤተሰብ አባላት ናቸው የሚሉት የመረጃ ምንጮቻችን ሟቾች በደቡብ ጎንደር ዞን አንዳቤት ወረዳ ገነተ ማርያም ቀበሌ የጤፍ ምርት ለመጠበቅ አውድማ ላይ ተኝተው የነበሩ ናቸው ብለዋል። በሌላ በኩል በክልሉ እየተደረገ ካለው ጦርነት ጋር በተያያዘ የአማራ ፋኖ ህዝባዊ ድርጅት ከዓለም አቀፍ ተቋማት ተወካዮች ጋር ተወያይቻለሁ ሲል አስታውቋል። የድርጅቱ ሊቀመንበር እስክንድር ነጋ እንደገለጸው ውይይቱ ከአፍሪካ ህብረት፣ ከኢጋድ፣ ከአሜሪካና የአውሮፓ ህብረት ተወካዮች ጋር የተደረገ ነው ብለዋል። እንደ እስክንድር ነጋ ገለጻ ከተቋማት ተወካዮች ጋር የተደረገ ውይይት በሶስት ዋና ዋና ጉዳዮች ማለትም በአማራ ህዝብ አጠቃላይ ትግል፣ የብልጽግና ጦር የሚፈጽመውን የጦር ወንጀል በተመለከተና ሰብአዊ እርዳታ ጉዳዮች ላይ የተደረገ ነው ብለዋል። እነ እስክንድር ነጋ ከአገዛዙ ጋር እየተደራደሩ ነው በሚል የሚነሳ ነጥብ አለ። ይህን በተመለከተ ምን ይላሉ በሚል ለተነሳላቸው ጥያቄ እኛ ከአገዛዙ ጋር አልተደራደርንም፣ ይህ ከዓለም አቀፍ ተቋማት ተወካዮች ጋር እየተደረገ ውይይት ነው ሲሉ ተመልሰዋል። ውይይቱ ተወካዮች እኛ ወዳለንበት ቦታ መጥተው የተደረገ ነው ሲሉ አቶ እስክንድር ነጋ ጨምረው ተናግረዋል። አሁን ላይ ብዙዎች እነ እስክንድር ነጋ ድርድር ጀምረዋል በሚል እየተነጋገሩበት ያለ ሲሆን በጉዳዩ ላይ በተቋማት ተወካዮች ሆነ ከሌላ ከእስክንድር ውጭ ከሆነ አካል እስካሁን የተባለ ነገር የለም። በትግራይ ክልል የተፈጠረው የፖለቲካ ውጥረት ዛሬም እንደቀጠለ ነው። የትግራይ ኃይሎች በተለይም ጀነራሎቹ ውሳኔን ተከትሎ በክልሉ እንደ አዲስ ውጥረት የሰፈነ ሲሆን የተቃውሞና የድጋፍ ሰልፎችም ተጠርተዋል። የጊዜያዊ አስተዳደሩ ካቢኔ ለስብሰባውን ሲያጠናቅቅ ለዓለም አቀፍ ማህበረሰብ ጥሪ ያቀረበ ሲሆን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የትግራይ ህዝብ ብሔራዊ ኮንፈረንስ የሚል መድረክ ደግሞ በመቀለ ከተማ እየተካሄደ ነው። በትግራይ ክልል ባለፉት 2 ዓመታት የሰፈነው የዝምታ ውጥረት የቀየረ ውሳኔ ከትግራይ ወታደራዊ ጀነራሎች የተሰማ ሲሆን ይህን ውሳኔ ግን የተለያዩ የህወሓት አመራሮችን ወደ አንድ የሚያመጣ ሳይሆን በሰራዊትና በህዝቡ ላይ ልዩነት መስመሮች ጎልተው እንዲታዩ እድል የፈጠረ ነው ተብሎ ተተችቷል። ይህን ውሳኔ ተከትሎ በክልሉ ከፖለቲከኞች እስከ ወታደራዊ ኃይሎች የመከፋፈል አዝማሚያዎች ጎልተው በመውጣታቸው ውሳኔው ከፍተኛ ድጋፍ እንዲሁም ከፍተኛ ተቃውሞ እየተቸረ ይገኛል። ይህን ተከትሎም በተለያዩ ቦታዎች ላይ ያሉ የፖለቲካ ኃይሎችና ነዋሪዎች የተቃውሞና የድጋፍ ድምጾችን እያሰሙ ሲሆን በማህበራዊ ሚዲያ ደግሞ በተመሳሳይ ድጋፍና ተቃውሞ እየተስተጋባበት ይገኛል። ውሳኔውን በተመለከተ ጀነራሎች የሰጡትን መግለጫ ድጋሚ እንዲያብራሩም የሚጠይቁ አልታጡም። ወታደራዊ ኃይሉ የከሰሰውና እርባና ቢስ ነው ያለው የጊዜያዊ አስተዳደሩ ካቢኔ ውሳኔውን ማንም የማይወክል በትግራይ ሰራዊት አመራሮች ስም የወጣ ነው ብሎ አጣጥሎታል። በአንጻሩ የነ ዶክተር ደብረጽዮን ቡድን ውሳኔውን የሚደግፍ መድረኮችን ጨምሮ ሰላማዊ ሰልፎችን ለመጥራት ዝግጁ ሆኖ ታይቷል። በትላንትናው ዕለትም ነገ እሁድ በሁሉም የትግራይ ክልል ከተሞች የድጋፍ ሰልፍ እናደርጋለን በሚል ደብዳቤ ለጸጥታ ኃይሉ ቢሮ ያስገባው የህወሓት ጽሕፈት ቤት ከጸጥታ ቢሮ በኩል የኃይል ዝግጅት አላደረግንም እንዲካሄድ ቀኑ ይቀየርልን የሚል ምላሽ ተሰጥቶበታል። ዛሬ ዶክተር ደብረጽዮን ገብረ ሚካኤል የሚመሩት ጉባኤ ደግሞ በመቀለ ከተማ የሚካሄድ ሲሆን የትግራይ ህዝብ ኮንፈረንስ ተብሎ ተሰይሟል። ዋና ዓላማውም የጸጥታ ኃይሉ ያሳለፋቸውን ጉዳዮች ተግባራዊ ለማድረግ የሚያስችል ህዝባዊ ውይይት በማድረግ ውሳኔውን ህዝባዊ ማድረግ ነው ተብሏል። ይህን የጀነራሎቹን ውሳኔ ተከትሎ በልዩነት የወጡ 12 ወታደራዊ አመራሮች ያሉ ሲሆን በየአርሚ ምድባቸው ድረስ ወርዶ ውይይት ለማድረግ የሞከረና እነሱን ለመተካት ያለመ ኃይል እንቅፋት ገጥሞታል ነው የተባለው። በሌላ በኩል ውሳኔውን አንቀበልም፣ ሰራዊቱ ለአንድ ፓርቲ አይደለምና መሰል ጉዳዮችን የሚያሰሙ ድምጾችና የተቃውሞ ሀሳቦች በሰፊው እየተንሸራሸሩ ነው። በአንዳንድ የዞን ከተማና አስተዳደሮችም የተቃውሞ ሰልፎች እየተካሄዱ ሲሆን አንደግፍም የሚሉ መግለጫዎችን በተቋማት ደረጃ እየወጡ ይገኛሉ። ከትግራይ ተቃዋሚዎች በኩልም ሙሉ በሙሉ ድጋፍ የተነፈገው ይህ የጀነራሎች ውሳኔ በአሁኑ ሰዓት በክልሉ ህዝብ ላይ ውጥረትን አስፍኗል። ለዓለም አቀፍ ማህበረሰብ ጥሪዎች እየቀረቡ ሲሆን የክልሉ ጊዜያዊ አስተዳደር ካቢኔ ለዓለም አቀፍ ማህበረሰብ ግልጽ ጥሪ አቅርቧል። ካቢኔው ባወጣው መግለጫ የክልሉ ሁኔታ ከጊዜ ወደ ጊዜ እየተቀየረ ሳይሆን እየተባሰ እየሄደ ነው ያለ ሲሆን ነገሮች ከቁጥጥር ውጭ የመሆን እድል አላቸው። ለዚህም ዋናው ምክንያት ደግሞ የፕሪቶሪያ ስምምነት ሙሉ በሙሉ አለመተግበር ነው ብሏል። ጨምሮም ዓለም አቀፍ ማህበረሰብ የፕሪቶሪያውን ስምምነት ለመተግበር ግፊትና እገዛ እንዲያደርግ እንዲሁም በወታደራዊ ጀነራሎች የተወሰነው ውሳኔ የትግራይ ሰራዊትም ሆነ ጊዜያዊ አስተዳደሩን አይወክልም ባይ ነው የጊዜያዊ አስተዳደሩ ካቢኔ። ከዚህ ባለፈም በህወሓት መካከል የተፈጠረው ልዩነት መጠገንና ማስታረቅ ያልተቻለ ሲሆን አሁን ደግሞ ሰራዊቱና ህዝቡን የሚከፋፍል ሆኗል የሚሉም በርካቶች ናቸው። ከነዚህ መካከል የተቃዋሚ ፓርቲዎች ግንባር ቀደም ሲሆን የትግራይን ህልውና ያላገናዘበ የሰራዊቱና የህዝቡን አንድነት የሚጎዳ ለአንድ የፓርቲ ቡድን ያዳላ ውሳኔን የወሰናችሁት ማለት ወታደራዊ ኃይሎችን ተችተዋል። በክልሉ ዛሬ ያለው ድባብ በህዝቡ ላይ ግራ መጋባት አልፎ ለድጋፍና ለተቃውሞ ሰልፍ እንዲዘጋጁ ወከባን የፈጠረ ሆኗል። በውሳኔው ላይ በርካቶቹ ደስተኛ ቢሆኑም በርካቶች ደግሞ ተቃውሟቸውን እያሰሙ ነው። አንዳንድ አካባቢዎች ላይ ያሉ የትግራይ ተወላጆችና ክፍሎች በውሳኔው ላይ ደስተኛ መሆናቸውን እየገለጹና በህወሓት ስር ሆነው ለመታገል እንዲሁም ደግሞ ሰልፍ ለማድረግ ሲዘጋጁ፣ በአንጻሩ በርካቶች ደግሞ ይህን በመቃወም ወደ አደባባይ ለመውጣት እየተዘጋጁ መሆኑን እያንጸባረቁ ይገኛሉ። በማህበራዊ ሚዲያ ላይ ያሉ የትግራይ ተወላጆች፣ ፖለቲከኞች፣ አክቲቪስቶችና አስተያየታቸውን በበርካታ ጉዳዮች ላይ የሚሰጡ ሰዎች ደግሞ ይህ ጉዳይ ምናልባትም በትግራይ ኃይሎች መካከል በተለይም በወታደራዊ ኃይሉ መካከል መከፋፈል እንዳይፈጠር ስጋት አለኝ ይላሉ። ጉዳዩን በተመለከተ እስካሁን ድረስ ተጨማሪ ማብራሪያም ከህወሓት ጽሕፈት ቤትም ሆነ ከወታደራዊ ጄኔራሎች የተሰጠ የለም። አሜሪካ ለኢትዮጵያ እርዳታ እንዳይሰጥ ስታግድ በአንጻሩ ግብጽ ይሰጥ እርዳታ እንዲቀጥል ፈቅዳለች። የአሜሪካ መንግስት የውጭ እርዳታን እንዲያቆም መወሰኑን ተከትሎ መረጃዎች ኢትዮጵያን ጨምሮ በርካታ የዓለማችን ሀገራት እርዳታ ሲነፈጉ፣ በአንጻሩ ግን ግብጽና እስራኤል ብቻ እርዳታ ይቀጥላቸው ተብሏል። ከኢትዮጵያ ጋር ታሪካዊና ፖለቲካዊ ቁርሾ ውስጥ ያለችው ግብጽ ከአሜሪካ በኩል እርዳታዋ እንዳይቆምባት የተባለች ብቸኛ ሀገር ከመሆን አልፋ ጎረቤቷ እስራኤል ጋር በአሜሪካ አይን እኩል ለመበቅታለች። የአሜሪካ መንግስት የውጭ እርዳታ እንዲቆም መወሰኑን የውጭ ጉዳይ መስሪያ ቤት ለባለስልጣናትና ለውጭ ሀገራት ለሚገኙ የአሜሪካ ኤምባሲዎች የላከው የውስጥ ማስታወሻ የታየ ሲሆን በዚህ ላይ ነው ይህ ተጽፎ የተገኘው። ሾልኮ የወጣው ይህ ማስታወሻ ለፕሬዚዳንት ትራምፕ የውጭ ፖሊሲያቸው ውጤታማነትና ወጥነት እስኪገመገም ድረስ ለ90 ቀናት የውጭ የልማት ድጋፍ እንዲቆም ሰኞ ዕለት ያሳለፉትን የስራ አስፈጻሚ ትዕዛዝ የተከተለ ነው ይላል ቢቢሲ በዘገባው። አሜሪካ ከዓለማችን ትልቁ ዓለም አቀፍ እርዳታ ለጋሽ ስትሆን በአውሮፓውያኑ 2023 68 ቢሊዮን ዶላር ማውጣቷን ከመንግስት የተገኘ መረጃ ያሳያል። የውጭ ጉዳይ መስሪያ ቤት ያስተላለፈው ትዕዛዝ ከልማት እርዳታ እስከ ወታደራዊ ድጋፍ የሚሸፍን ሊሆን እንደሚችል የጠቆመ ነው። በዚህም ታዲያ ኢትዮጵያና በርካታ የዓለማችን ሀገራት ተነፍገዋል ነው የተባለው። ለድንገተኛ የምግብ እርዳታ እንዲሁም ለእስራኤልና ለግብጽ ወታደራዊ ድጋፍ በስተቀር ሁሉም የውጭ ልገሳዎች እንዲቆሙ የሚያዘው ይህ ሾልኮ የወጣ ነው የተባለው የውስጥ ማስታወሻ ቢቢሲ ተመልክቼዋለሁ ብሏል። እያንዳንዱ አዲስ የገንዘብ ድጋፍ ወይም ማራዘሚያ እስካልተገመገመና እስኪጸድቅ ድረስ አይለቀቅም ሲል ይህ በውጭ ሀገራት ላሉ የአሜሪካ ኤምባሲዎች የተላከ የውስጥ ማስታወሻ ያትታል። አክሎም የአሜሪካ ባለስልጣናት ከእርዳታዎች ጋር በተያያዘ በአስቸኳይ የስራ ማቆም ትዕዛዞች እንዲያስተላልፉ ይህም ግምገማ ተከትሎ የውጭ ጉዳይ ሚኒስትሩ እስኪወስንበት ጊዜ ድረስ የሚቆይ ይሆናል ይላል። በተጨማሪም እርዳታዎች የፕሬዚዳንት ትራምፕ የውጭ ፖሊሲ ግቦችን የተከተሉ መሆናቸውን ለማረጋገጥ በሁሉም የውጭ እርዳታዎች ላይ ሰፋ ያለ ግምገማ በ85 ቀናት ውስጥ እንዲጠናቀቅ ያዛል ነው የተባለው። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ አሜሪካ በውጭ ሀገራት ገንዘብ ማውጣት ያለባት ሀገሪቷም ጠንካራ፣ ደህንነቷን የተጠበቀ ወይም የምትበለጽግ ካደረገ ብቻ ነው ሲሉም ከዚህ ቀደም ተናግረው ነበረ። ይህ ውሳኔ በአሜሪካ ልገሳ በሚደረግላቸው የውጭ እርዳታ ፕሮግራሞች ላይ ከበድ ያለ ተጽዕኖ እንዳለው አንድ የቀድሞ የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣንም ለቢቢሲ ተናግረዋል። በዓለም ዙሪያ ያሉ ሰብአዊ የፈንጂ ማምከን ፕሮግራሞች በድንገት ስራ ቆሙ ሲባል ሊፈጠር የሚችለውን ነገር ማሰብ ይቻላል። በጣም ከበድ ያለ ሁኔታ ነው ሲሉ የአሜሪካ ውጭ ጉዳይ መስሪያ ቤት የጦር መሳሪያን ዝውውር ቁጥጥር ይመሩ የነበሩት ጆሽ ፔልም አስረድተዋል። በመካከለኛው ምስራቅ የአሜሪካ መንግስት ዓለም አቀፍ የልማት ድርጅት ዳይሬክተር የነበሩት ዴቭ ሃርደን በበኩላቸው ግምገማው በሚካሄድበት ወቅት በዓለም ዙሪያ በአሜሪካ የሚደገፉ የሰብአዊና የልማት መርሃ ግብሮች ወዲያውኑ እንዲታገድ ሊያደርግ እንደሚችል ጠቅሰዋል። በተለይም ደግሞ ግብፅን አሁን ላይ ከእስራኤል እኩል የጦር መሳሪያም ሆነ ሌሎች ድጋፎች እንድታገኝ የአሜሪካ ውጭ ጉዳይ መስሪያ ቤት ሲወስን የካምፕ ዴቪድን ስምምነት መሰረት አድርጎ ሊሆን እንደሚችል ይገመታል። የኢትዮጵያ መንግስት ግን በዚህ ጉዳይ ላይ እስካሁን ያለው ነገር ባይኖርም አሜሪካ የዓለም አቀፍ የጤና ተቋም ድጋፍ ጭምር አንስታለች። እንዲሁም አባልነቷም እንዲሰረዝ ጠይቃለች። በዚህ ፕሮግራም ዋነኛ ተጠቃሚ የሆኑት የአፍሪካ ሀገራት በተለይም እንደ ኢትዮጵያ ያሉት ግን እስካሁን ዝምታቸውን እንደመረጡ ናቸው። በአማራ ክልል በ3 ወራት ውስጥ 120 ንጹሐን ዜጎች መገደላቸውን ኢሰመኮ አስታወቀም። በክልሉ የአብነት ተማሪዎችን ጨምሮ ከ6000 በላይ ዜጎች በዘፈቀደ እስር ላይ ይገኛሉ ብሏል። በሌላ በኩል በኦሮሚያ ክልልም ከ80 በላይ ንጹሐን እንደተገደሉ ኢሰመኮ አስታውቋል። በአማራ ክልል ባለፉት 3 ወራት ብቻ 120 ንጹሐን ዜጎች በመንግስት ተገድለዋል ብሏል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በአማራ፣ ኦሮሚያ፣ ጋምቤላ ክልሎች ያደረጋቸውን የሰብአዊ ጥሰቶች ሪፖርት ሲያደርግ ነው ይህን ያስታወቀው። ኮሚሽኑ እንደገለጸው ሪፖርቱ ከመስከረም ወር አጋማሽ 2017 እስከ ታህሳስ 2017 አጋማሽ ባለው ጊዜ ውስጥ ያለውን ጊዜ የሚመለከት ነው። ሪፖርቱ በተጠቀሰው ጊዜ ውስጥ በግጭት አውድ ውስጥ ባሉ አካባቢዎች የተፈጸሙ የሰብአዊ ጥሰቶችን በሙሉ የሚሸፍን አይደለም ያለ ሲሆን ኮሚሽኑ በእነዚህ አካባቢዎች በነጻነት ተንቀሳቅሶ የተሟላ ክትትልና ምርመራ ለማካሄድ ምቹ ሁኔታ የለም፣ ውጤታማ ክትትልና ምርመራ የተከናወኑባቸው ጉዳዮች ብቻ በማሳያነት አቅርቤያለሁ ብሏል። በዚህ ምክንያት በአማራ ክልል ሙሉ ምርመራ አላደረግኩም፣ ነገር ግን 120 ንጹሐን ዜጎች ተገድለዋል ነው ያለው። ኢሰመኮ በሪፖርቱ በግጭቱ የተጎዱት አካባቢዎች ከደረሰው የሰብአዊ መብት ጥሰቶች አሳሳቢ ሆነው ከቀጠሉ ጉዳዮች መካከል ከፍርድ ውጭ ግድያ መፈጸም፣ በግጭት አውድና አካባቢ የሚደርስ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ ዋነኞቹ ናቸው ባይ ነው። እንዲሁም የዘፈቀደ የጅምላና የተራዘመ እስራትና የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታ፣ በመዘዋወር መብትና በመጓጓዣ መንገዶች ላይ የሚፈጸም ህገወጥ ገደብ፣ የሀገር ውስጥ መፈናቀል፣ የዳኝነት ነጻነት መሸርሸሮች እንዳሉ አረጋግጫለሁ። የሚፈጽሙትን በአገዛዙ ነው በዋናነት ብሏል። በአማራ ክልል በተጠቀሰው ጊዜ ውስጥ ብቻ ከ120 በላይ ንጹሐን ዜጎች እንደተገደሉ የገለጸው ኢሰመኮ ግድያው በአብዛኛው በመንግስት ጸጥታ ኃይሎች የተፈጸመ ሲሆን የፋኖ ኃይሎች ደግሞ የመንግስት አመራሮችን ገድለዋል ይላል። የመንግስት የጸጥታ ኃይሎች ፋኖ ናችሁ፣ ለፋኖ ትረዳላችሁ ማለት ንጹሐንን ሲገድሉ፣ የፋኖ ታጣቂዎች ደግሞ የመንግስት አገልጋዮች ናችሁ በሚል ግድያ ፈጽመዋል ይላል። ከዚህ በተጨማሪም በኦሮሚያ ክልል በተለያዩ ቦታዎች ላይ ይኖሩ የነበሩ 84 ንጹሐን ዜጎች እንደተገደሉ በሪፖርቱ ላይ ጠቅሷል። ንጹሐኑ የተገደሉት በመንግስት ጸጥታ ኃይሎችና በተለምዶ ኦነግ ሸኔ ተብሎ በሚጠራው ታጣቂ ቡድን አባላት ሲሆን የመንግስት የጸጥታ ኃይሎች ለኦነግ ሸኔ ታጣቂዎች ትረዳላችሁ እያሉ ግድያውን ፈጽመዋል ብሏል። የኦነግ ሸኔ ታጣቂዎች ደግሞ መንግስትን ትረዳላችሁ በሚል ንጹሐን ዜጎችን ገድለዋል ይላል። ከዚህ በተጨማሪም የመንግስት ጸጥታ ኃይሎች ከዘፈቀደ እስር የፈጸሙ እንደሆነና በአማራ ክልል በተለይም ከ6,000 በላይ ዜጎች በዳንግላ፣ ጭልጋ፣ ኮምቦልቻ፣ ሸዋሮቢት ከተሞች አገዛዙ ከህግ ውጭ አግቷቸውና አስሯቸው ይገኛል ብሎ ይህም ባለፉት 3 ወራት ጭምር በእስር ላይ ያሉና ከዛ በላይ ቀናትን ያስቆጠሩ ናቸው ያላቸው ንጹሐን ፍትህም ሊያገኙ አልቻሉም። አገዛዙም አፈናውን አላቆመም ነው ያለው ኢሰመኮ። የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።